ሁላችሁንም እንደገና በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? እግዚአብሔርን እንደገና እጅግ በጣም አድርጌ አመሰግናለሁ። ከእናንተ ጋር ይህንን ያማረ ጊዜ አብሬ እንዳሳልፍ ጌታ እግዚአብሔር ሁኔታዎችን ሁሉ ምቹ አድርጎ ስለሰጠኝ ክብር ለእግዚአብሔር ብቻ ይሁን። የቤተ ክርስቲያን መሪዎች ባለፈው አርብ እንደተናገርኩት በእውነት ፈቅደውና ወደው ይህንን መድረክ ከእናንተ ጋር እንዳገኝ ትልቅ ትብብር አድርገውልኛል እና እግዚአብሔርን ስለነሱ በጣም አድርጌ አመሰግናለሁ። የመጣሁት መጀመሪያ ቤልጅየም ነው እና የቤልጅየም ኤምባሲ በአዲስ አበባ በጣም አዘገዩብኝ የቪዛውን የማግኘት ፕሮግራም እና መምጣት የነበረብኝ ባለፈው ሐሙስ ነበረ። ነገር ግን ቪዛውን አዘገዩት። ምክንያቱም ሃይማኖታዊ የሆኑ ጉዞዎች ለሚያደርጉ ሰዎች የቤልጅየም መንግስት እንዲወስን ስለተባልን እኛ መወሰን አንችልም የሚል ምላሽ ሰጡኝ። Okay፣ እንግዲህ እናንተ ፈቃደኛ ካልሆናችሁ ፓስፖርቴን መልሱልኝ ብዬ ሄጄ ስጠይቅ እስኪ ለማንኛውም ነገ ና አሉ። ደወሉልኝና መውሰድ ትችላለህ አሉ። ከላይ ከሰማይ አምላክ ከእግዚአብሔር የተፈቀደን ነገር ማንም ሰው ሊዘጋ አይችልም። እና ዓርብ ዕለት፣ ቅዳሜና ማክሰኞ በቤልጅየም ካገለገልኩኝ በኋላ ወደዚህ መጣሁና እዛ ሲያዘገዩብኝ የዚች ቤተ ክርስቲያን መሪዎች ለማንኛውም እነሱ ፈቃደኛ ካልሆኑ ከዚህ ደብዳቤ መጻፍ ያስፈልገናል ብለው ሁሉ ደብዳቤ ጽፈው ነበር። እና ደብዳቤውን ይዤ ግሪክ ኤምባሲ ስደውልላቸው የግሪክ ኤምባሲ ሰዎች ምን አይነት ምላሽ ሰጡኝ? የምናስተናግደው፣ የሚቀጥለውን ተራ የምናስተናግደው November 3 ነው አሉ። November 3 ገና ማለት ነው። ስለዚህ አይቻልም ማለት ነው። በሰው አስተሳሰብ የተዘጋ ነው። ነገር ግን የዳዊት መክፈቻ ያለው የናዝሬቱ ኢየሱስ ሰው የሚዘጋውን መክፈት ይችላል። እሱ ከከፈተ የሚዘጋ የለም። እሱ ከዘጋ ደግሞ የሚከፍት የለም። ባለስልጣኑ master key ው ዋናው ቁልፉ በኢየሱስ እጅ ነው። ስለዚህ ወደዚህ የመጣሁት ሁሉን ነገር እግዚአብሔር ምቹ ስላደረገ እንጂ እኔ ጎበዝ ተናጋሪ ስለሆንኩ፣ ጎበዝ አገልጋይ ስለሆንኩ ምናምን አይደለም። እግዚአብሔርን ስለዚህ እጅግ በጣም አድርጌ አመሰግናለሁ። ስላሳያችሁኝ አክብሮት፣ ስለሰጣችሁኝ ፍቅር እጅግ በጣም አድርጌ አመሰግናለሁ። እግዚአብሔር ቤተ ክርስቲያናችሁን ይባርክ። ሕይወት ኑሯችሁን፣ ትዳራችሁን ይባርክ። ለብዙ ጊዜ ነው ግሪክ የመምጣት ፍላጎት የነበረኝ፣ ግን ፍላጎት ብቻው ምንም አያደርግም። እግዚአብሔር ሲፈቅድ ግን ሁሉ ይሆናል እና ይህንን ማየት ችያለሁ። እግዚአብሔርን በጣም አድርጌ አመሰግናለሁ። ያለፉትን ሁለት ቀናት ግሩም ጊዜ ነበረን። የጌታ መገኘት በመካከላችን ነበረ። እግዚአብሔርን አመሰግናለሁ። አሁንም ከኛ ጋር ነው ያለው። የጀመርኩትን ትምህርት ማክሰኞና ሮብ ነው የምቀጥለው። ዛሬ የእሁድ መልእክት ነው በፊታችሁ የማቀርበውና በእውነት ከመጣሁበት ጊዜ ጀምሮ እጅግ ነፍሴ ተደስታለች። በጣም ደስ ብሎኛል እና የእግዚአብሔር ፕሮግራም እንደሆነ፣ የእግዚአብሔር እቅድ እንደሆነ ሙሉ በሙሉ ማረጋገጥ ችያለሁ። አምልኮ የመራችሁ ወንድሞቼ፣ ወንድሜ ዮሴፍ፣ ወንድሜ ዮሐንስ፣ ጌታ ኢየሱስ ይባርካችሁ። እናንተንም እግዚአብሔር ይባርካችሁ። እንደዚህ የሚያምር ቆንጆ የሀገር ባህል ልብስ ለብሳችሁ በፊታችን ስትቆሙ ላብ በላብ ነው የሆናችሁት። ለእኛ እኮ አይደለም፣ ለጌታ ነው ያደረጋችሁት እና እግዚአብሔር ይባርካችሁ። በጣም ገብቷቸው የሚያመልኩ እህቶቼ እንደሆኑ አይቻለሁ። እኛም ደግሞ ገብቶን ነው ያመለክነው፣ ሳይገባን አይደለም። የምናመልከውን እናውቃለን። የምናመልከውን እናውቃለን። እና ለአንዳንድ ሰዎች ላይገባቸው ይችላል፣ ላይገባቸው ይችላል። አዲስ አበባ ውስጥ አንድ ጊዜ አንድ በጣም የታወቀ መዝሙር ነበር፣ ቤተ ክርስቲያናችን እንዘምረዋለን እና መዝሙሩ ምንድን ነው የሚለው? ደስ ብሎናል በቤትህ፣ ደስ ብሎናል። ታውቁታላችሁ አይደለ? እና እሱን እንዘምራለን። አምሮብናል በቤትህ፣ አምሮብናል፣ በጣም ተመችቶናል እያልን ጌታን እያከበርን እንዘምራለን። ተስማምቶናል እያልን እንዘምራለን። እና በኋላ አንድ አስተናጋጅ ውጭ ቆሞ ነበርና አንድ ሽማግሌ በቤተ ክርስቲያናችን በር ያልፉ ነበረ። እኛ ተስማምቶናል በቤትህ ስንል ሽማግሌው ምን አሉ? ለምን አይስማማህ? ሮብ ዓርብ እየበላ። ሮብ ዓርብ ስለበላን ሳይሆን ጌታ ስላለን የተስማማን። እግዚአብሔር የተመሰገነ ይሁን። እና ገብቶን ስናመልክ ሰዎች የሆነ ጭፈራ የምናደርግ ነው የሚመስላቸው፣ ግን አይደለም። ተስማምቶን ነው ጌታን የምናመልከው፣ ገብቶን ነው የምናመልከው፣ ደስ ብሎን ነው የምናመልከው። ክብር ለኢየሱስ ይሁን እና እግዚአብሔርን በእውነት እጅግ በጣም አድርገን እናመሰግናለን። ወንድሜ ውቤ እንዳለው ይሄ የሚቆም አገልግሎት አይደለም፣ ለዘላለም የሚቀጥል አገልግሎት ነው እና እግዚአብሔር ስሙ ለዘላለም የተባረከ ይሁን። ዛሬ የምናነበው የዘላለም የሆነው የሕይወት ቃል የሚገኘው ከማርቆስ ወንጌል ምዕራፍ 6 ከቁጥር 34 እስከ 44 ድረስ ይሆናል። ሁላችንም መጽሐፍ ቅዱሳችንን እንከፍትና የማርቆስ ወንጌል ምዕራፍ 6 ከቁጥር 34 እስከ 44 ድረስ ያለውን አነባለሁ። ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙም ነገር ያስተምራቸው ጀመር። በዚያን ጊዜም ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም መሽቷል፣ የሚበሉት የላቸውምና በዙሪያ ወዳሉ ገጠሮችና መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት። እርሱ ግን መልሶ እናንተ የሚበሉትን ስጧቸው አላቸው። ሄደን እንጀራ በ200 ዲናር እንግዛላቸውን? እንዲበሉም እንስጣቸውን? አሉት። እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ አምስት ሁለትም ዓሣ አሉት። ሁሉንም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው አዘዛቸው። መቶ መቶና 50 50 እየሆኑ በተራ በተራ ተቀመጡ። አምስቱንም እንጀራ ሁለቱንም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ሁለቱን ዓሣ ደግሞ ለሁሉ ከፈለ። ሁሉም በልተው ጠገቡ። ከቁርስራሹም 12 መሶብ የሞላ አነሱ። ከዓሣውም ደግሞ እንጀራውንም የበሉት ወንዶቹ 5000 ነበሩ። አጭር ይሄ የአምስቱ እንጀራና የሁለቱ ዓሣዎች መብዛት ታሪክ በጣም የሚያስገርም ታሪክ ነው። የሚገርማችሁ ነገር ይሄ ታሪክ በአራቱም ወንጌላት ውስጥ ተጠቅሰዋል። አንዳንዶቹ ታሪኮች አንደኛው ወንጌል ውስጥ ከተጠቀሰ ሌላኛው ወንጌል ውስጥ አይጠቀስም። ምክንያቱም ሁሉም በተለያየ አይነት መልክ ወንጌላቱ ስላዩ ነው። ይሄ ግን የአምስቱ እንጀራና የሁለቱ ዓሣ ታሪክ ተአምር የሚገርመው ነገር በአራቱም ወንጌላት ውስጥ ተጠቅሰዋል። በማቴዎስ ተጠቅሷል፣ በማርቆስ ተጠቅሷል፣ በዮሐንስ፣ በሉቃስ፣ በአራቱም ወንጌላት ውስጥ ተጠቅሰዋል። ይሄን ሳስብ እግዚአብሔር የሚገርማችሁ ነገር ከዚህ ተአምር በየዕለቱ ለሕዝቡ የሚሆን የነፍስ ምግብ እንዳለው እንዳስብ ያደርገኛል። ጌታ የተባረከ ይሁን። እንደምታውቁት ሕይወት አንዳንድ ጊዜ ሊፈታ የማይችል እንቆቅልሽ ይሆናል። በሕይወት መኖር በራሱ ግራ የሚያጋባ ስሜትን ይፈጥራል። ምን ይሻላል ለሚለው ለእኔና ለእናንተ ለነፍስ ጥያቄ የሚሆነውን ነገር የምናገኘው ከዚህ ካነበብኩት አስደናቂ የእግዚአብሔር ቃል ውስጥ ነው። ከዚህ ክፍል ውስጥ አስደናቂ የሆኑ አራት ዋና ዋና ነጥቦችን ነው ዛሬ የምንመለከተው። ከነዚህ ከአምስቱ እንጀራና ከሁለቱ ዓሣዎች የመብዛት ተአምራት ውስጥ አራት አስደናቂ ዋና ዋና ነጥቦችን አብረን እንመለከታለን። እነዚህ አራት ዋና ዋና ነገሮች ምንድን ናቸው? አንደኛውና የመጀመሪያው ነገር ለእግዚአብሔር የሚያቅተው ነገር የለም የሚል ነው። እስኪ ጉባኤው አንድ ላይ ከኔ በኋላ ይላል፣ ለእግዚአብሔር የሚያቅተው ነገር የለም።
ለእግዚአብሔር የሚያቅተው ነገር የለም።
እውነት ነው። ለእግዚአብሔር ምንም የሚያቅተው ነገር የለም ወገኖቼ። እዚህ ስፍራ ላይ የተመገቡት ሰዎች መጽሐፍ ቅዱሳችን እንደሚናገር ከ5000 በላይ የሆኑ ሰዎች ናቸው። በማይመች ስፍራ፣ በማይመች ሁኔታ ከ5000 ሰዎች በላይ መመገብ ለሰው የሚቻል አይደለም። ለሰው የሚቻል አይደለም። ለሰው የማይቻል ለእግዚአብሔር ግን ይቻላል። እንኳን 5000 ሰዎች ቀርቶ በቤታችን ያሉትን አምስት ሰዎች መመገብ የማንችልበት ጊዜ ውስጥ እናልፋለን አንዳንድ ጊዜ።
እግዚአብሔር ግን የሚሳነው ነገር የለም። እግዚአብሔርን የሚያቅተው ነገር የለም። በረሃብ ዘመን፣ በድርቅ ዘመን፣ በማይመቹ ሁኔታዎች ውስጥ እግዚአብሔር ሕዝቡን መመገብ ያውቅበታል። ይሄ እውነት ነው። ብሉይ ኪዳንን በምሳሌነት ማንሳት እንችላለን። አዲስ ኪዳንን በምሳሌነት ማንሳት እንችላለን። ዛሬም ይሄ እውነት እንደሆነ እኛ ምስክሮች መሆን እንችላለን። በብሉይ ኪዳን ዘመን፣ በረሃብ ዘመን፣ ሰው የሚበላው ባጣበት ዘመን እግዚአብሔር ሕዝቡን እንዴት እንደመገበ ብዙ የመጽሐፍ ቅዱስ ክፍሎች እንደሚናገሩ አውቃለሁ። ግን ጨርሶ የማረሳው ታሪክ ያለው ሁለተኛ ነገሥት ምዕራፍ 6 እና ምዕራፍ 7 ላይ በኤልሳዕ ዘመን ሰማርያ የተባለችው የእስራኤል ዋና ከተማ ያሳለፈችው የረሃብ ዘመን ነው። በዚያ በረሃብ ዘመን ውስጥ ሰው የሚበላው ነገር አልነበረውም። የአህያ ጭንቅላት በ50 ብር ይሸጥ ነበር። የአህያ ጭንቅላት ነው ያልኳችሁ፣ ሌላ የሰውነቱ ክፍል አይደለም። የአህያ ጭንቅላት በ5 ሼክል፣ በ5 ሰቅል፣ በ50 የእስራኤል ገንዘብ ይሸጥ ነበረ። እሱ ነው የሚገርማችሁ። የእርግብ ኩስ የሚበላ ጠፍቶ የእርግብ ኩስ እንኳን ዋጋ ነበረው። እኔ ከአህያ ጭንቅላቱና ከእርግብ ኩሱ ይልቅ በጣም የሚገርመኝ ነገር እናቶች የገዛ ልጆቻቸውን ይበሉ ነበር። ይህ እኮ መጽሐፍ ቅዱስ ውስጥ የተጠቀሰ ታሪክ ነው። አንዲት ሴት ንጉሡ አክዓብ ጋር ቀረበችና እንደዚህ ብላ ሌላዋን ሴት ከሰሰቻት። ንጉሥ ሆይ ፍረደኝ፣ ትላንትና እች ሴት የኔን ልጅ እንድንበላ አደረገች፣ በላን። አርደው ነው የገዛ ልጃቸውን ወንድሞቼ እና እህቶቼ። ዛሬ ደግሞ ያንቺን ልጅ እንብላ፣ ተራው ያንቺ ነው ስላት እምቢ አለችኝ። ንጉሥ ሆይ ፍረደኝ አለችው። ንጉሡ ሰማና ምን እንዳለ ታውቃላችሁ? ቀጥታ መልስ አልሰጣትም። የዚህ የኤልሳዕን የሳፋጥ ልጅ የኤልሳዕን ጭንቅላት ማን ነው የሚሰጠኝ ነው ያለው። ምን ማለት እንደሆነ ታውቃላችሁ? በሰማርያ ከተማ ውስጥ ረሃብ እንዲመጣ ያደረገው ነብዩ ኤልሳዕ ነው። እሱን አምጡልኝ፣ አርደዋለሁ እሱን። እናቶች ተጨካክነው ልጆቻቸውን እንዲበሉ ያደረገው እሱ ነው፣ አምጡልኝ ብሎ ተናገረ። ሽማግሌዎች ሄደው ለነብዩ ለኤልሳዕ ይህንን እውነት ነገሩት። ኤልሳዕ ምን አለ? ይህንን ነገር እግዚአብሔር ከኔ ሰውሮታል አለ። ለነቢያት ሁል ጊዜ ሁሉ ነገር አይገለጥላቸውም። እግዚአብሔር ነው የሚገልጠው፣ እግዚአብሔር ነው የሚሰውረው። ይህን ነገር እግዚአብሔር ከኔ ሰውሮታል አለ ነብዩ ኤልሳዕ። ለምን እንደሆነ አላውቅም፣ እግዚአብሔር ሰውሮታል አለ። ይህን ካለ በኋላ የእግዚአብሔርን ፊት ለመፈለግ ኤልሳዕ በጌታ ፊት የተደፋ ይመስለኛል። በሚቀጥለው ቀን ጌታ መልእክት ሰጠው ለኤልሳዕ። በዛ በጣም በሚያስጨንቅ የረሃብ ዘመን ውስጥ እግዚአብሔር ለኤልሳዕ መልእክት ሰጠው። ወጣና እንደዚህ ብሎ ተናገረ። ነገ በሰማርያ ከተማ ይህን በሚያክል ገንዘብ ይህን ያህል ገብስ ይሸመታል። አዋጅ አወጀ። ይህን ያህል ስንዴ ይሸመታል። በሰማርያ ከተማ ስንዴና ገብስ ጠፍቶ ባለበት በረሃብ ዘመን ውስጥ፣ የሚበላ ባልነበረበት ዘመን ውስጥ ይህን ቃል መናገር የሚመስል ነገር አይደለም ለማያምኑ ሰዎች። ንጉሱን ይደገፈው የነበረው ጃንደረባ የኤልሳዕን ቃል ሰማና በእውኑ እግዚአብሔር የሰማይ መስኮቶችን ቢከፍት ይህ ሊሆን ይችላል አለው ለኤልሳዕ። አዎ ለእግዚአብሔር የሚሳነው ነገር የለም፣ በዓይንህ ታያለህ፣ ነገር ግን አትቀምስም አለው። እውነትም እነዛ አራት ለምጻሞች ወደ ጠላቶቻቸው ሰፈር ገብተው በዘበዙ፣ ያለውን ነገር ሁሉ አደረጉ። እንደ እግዚአብሔር ሰው ቃል መሰረት ስንዴና ገብስ በዛ ያህል ዋጋ ተሸጠ፣ ተበላ፣ ጠገቡ፣ ደስ አላቸው። ለምን ብላችሁ ብትጠይቁኝ ለጌታ የሚያቅተው ነገር ስለሌለ ነው። ስሙ የተባረከ ይሁን። አህያ ጭንቅላት እየተሸጠ ባለበት ጊዜ፣ ኩስ እየተበላ ባለበት ጊዜ፣ ልጅ እየተቀቀለ በሚበላበት ጊዜ፣ አይቻልም በተባለበት ጊዜ የኛ ጌታ አይቻልም በተባሉ ነገሮች ውስጥ የሚቻል ነገር ይዞ ይመጣል። ይሄ የሚያስደንቅ ነገር ነው። በጣም የሚያስገርም ነገር ነው። ሰው እቅዱንና ፕሮግራሙን ዘግቶ ተቀምጧል። ሌላ አጀንዳ የለውም።
የሚሞትበትን ቀን ነው የሚጠብቀው። በዛ ጊዜ ውስጥ ነው ጌታ ለተጨነቁ፣ ለተራቡ፣ ተስፋ ለቆረጡ፣ ሞታቸውን ይጠብቁ ለነበሩት ሰዎች ፈጥኖ የደረሰላቸው። ለምን? ለጌታ የሚያቅተው ነገር የለም። ሌላው ምሳሌ የሚሆንልኝ አዲስ ኪዳን ውስጥ ስመጣ ይሄ ክፍል ነው። ይህንን ክፍል ስትመለከቱ በጣም የሚገርመው ነገር በዚህ ስፍራ ላይ ሰው ሊመገብ የማይችልባቸው ሁለት ሁኔታዎች፣ ቢያንስ ቢያንስ ሁለት ሁኔታዎች ነበሩ። ደቀ መዛሙርት ወደ ጌታ ኢየሱስ ክርስቶስ ዘንድ መጡና ኢየሱስን እንደዚህ አሉት፣ ቦታው ምድረ በዳ ነው፣ አሁንም መሽቷል። እነዚህን ሁለት ቃላት በደንብ አድርጋችሁ ተመልከቱ። መጽሐፍ ቅዱስ ውስጥ የሚጠቀሱት ቃላት ካለ ምክንያት አይጠቀሱም። ሁለት ሁኔታዎች ነው ደቀ መዛሙርት ለኢየሱስ የነገሩት። እኮ ያውቃል እርሱ ግን ነገሩት። አንደኛ ቦታው ምንድነው? ቦታው ምድረ በዳ ነው። ምድረ በዳ ምን ይገኛል? ምንም። ጥሩ መልስ ነው። ምድረ በዳ ምን ይገኛል? ምንም። ምድረ በዳ ምድረ በዳ ነው። ሁለተኛ ጊዜው ምን ሆኗል? መሽቷል። በመሸ ሰዓት ምን ይገኛል? ምንም። ስለዚህ ሰዎቹን እዘዛቸው፣ ወደ ገጠር ከተማዎች ሄደው የሚበሉትን ነገር እንዲያገኙ እዘዛቸው። ይሄ ቦታ ምድረ በዳ ነው። አሁን ደግሞ ጊዜው ምሽት ነው አሉት። እውን ጌታ በምድረ በዳና በመሸ ሰዓት ውስጥ የሚያስደንቅ ተአምር ማድረግ ይችላል? ለጌታ የሚያቅተው ነገር የለም፣ ይችላል። ጥያቄው የጊዜ ጥያቄና ጥያቄው የቦታ ጥያቄ ነው። ብዙ ጊዜ የሰውን ልጅ የሚወስኑት እነዚህ ሁለት ነገሮች ናቸው። ቦታ፣ ጊዜ። ቦታው ምድረ በዳ ነው፣ ጊዜው መሽቷል። የሚገርም ነገር ነው። ዛሬ እኔንና እናንተን ብዙዎቻችንን የሚይዘን ነገር የቦታና የጊዜ ጉዳይ ነው። ያለንበት ቦታ ምድረ በዳ ነው። በምድረ በዳ ምንም ነገር አይገኝም። ነገራችንም መሽቷል። በመሸ ሰዓት ምንም ነገር ማድረግ አንችልም። ዛሬ በዚህ ክፍለ ጊዜ እነግራችኋለሁ፣ በመሸ ሰዓትና ምድረ በዳ በሆነበት ጊዜ ጌታዬ አምላኬ ወደ እኔና ወደ እናንተ ይመጣል። ምን ይሆን የእናንተ ነገር? የተያዘ ነገራችሁ ምን ይሆን? ያላችሁበት የግሪክ አገር፣ ይህ አገር እውን ምድረ በዳ ሆኖባችሁ ይሆን? አላቅም። ዛሬ ግን እነግራችኋለሁ፣ ይህ ምድረ በዳ የሆነባችሁን ጊዜ እግዚአብሔር ወደ አረንጓዴ ለምለም ወደሆነ ነገር ይለውጠዋል። ለእግዚአብሔር የሚሳነው ነገር የለም። የመጀመሪያው ነጥባችን እሱ ነው። ለጌታ የሚያቅተው ነገር የለም፣ የለም። ምናልባት የአንዳንዶቻችሁ ሁኔታ መሽቶ ሊሆን ይችላል፣ ጨልሞ ሊሆን ይችላል። ጨለማው በሕይወታችሁ፣ በኑሯችሁ፣ በስራችሁ፣ በአገልግሎታችሁ ላይ በጣም እየጨለመ ድቅድቅ ጨለማ እየሆነ መጥቶ ሊሆን ይችላል። አላውቅም። ሁኔታዎች እየጨለሙ መምጣት ግን ለጌታ እርሱ የማይሳን አምላክ እንደሆነ የምናይባቸው ሰዓቶች ናቸው። ሁኔታዎች ሲዘበራረቁ ነገራችን ቦታ ቦታውን እየያዘ እንደሆነ አትርሱ። የበለጠ እየጨለመ ሲመጣ ንጋት እየቀረበ ነው ያለው። ወንድሞቼና እህቶቼ፣ የዚችን አገር economical crisis ስሰማ አዝኛለሁ። እዛ የሚገኙት ወገኖቼ በምን አይነት ህይወት ይሆኑ ይሆን ወይ ብዬ አስቤያለሁ፣ ጸልያለሁ። ዛሬ አንድ እውነት ልንገራችሁ። የግሪክ ኢኮኖሚ ቢናጋ የእግዚአብሔር መንግስት አይናጋም። የዓለም ኢኮኖሚ ቢናጋ የእግዚአብሔር መንግስት አይናጋም። ያለነው እግዚአብሔር ባለበት ምድር ውስጥ ነው። እግዚአብሔር በሌለበት ምድር ውስጥ አንኖርም። እግዚአብሔር ባልፈቀደበት ሁኔታ ውስጥ አናልፍም።
ቦታው ምድረ በዳ ሊሆን ይችላል። ጊዜው ጨለማ ሊሆን ይችላል። ምድረ በዳንና በድቅድቅ ጨለማ ውስጥ ያለውን ሁኔታ መለወጥ ጌታ አይሳነውም። ታምር የሰራው በምድረ በዳና በጨለመ ሰዓት ነው። አንዳንድ ጊዜ ሁኔታዎችን ጌታ ዝም ሲል እኔና እናንተ ጭንቀት ውስጥ እንገባለን። እንዴ ጌታ ሆይ ምን አስበህ ይሆን? ምን አቅደህ ይሆን? አሁን እኮ ፈጽሞ የሚቻል አይነት ሁኔታ ውስጥ አይደለም ያለሁት። በ human nature በሰው አስተሳሰብ ደረጃ የኔ ጉዳይ አብቅቷል እንላለን። ዛሬ በዚህ ጠዋት እነግራችኋለሁ ከጌታ የተቀበልኩትን መልእክት። ወገኖቼ ለጌታ የሚሳነው ነገር የለም፣ የለም እላችኋለሁ፣ የለም። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ነው የሚለው የእግዚአብሔር ቃል። የኔና የእናንተ የተዘበራረቀን ሁኔታ አምላኬ እግዚአብሔር እንደ በጎ ፈቃዱ ወደ በጎ ይለውጠዋል፣ ይለውጠዋል፣ ይለውጠዋል። የመጨረሻ ደረጃ ላይ ብንደርስም ጉዳያችን እንደ ሸረሪት ድር የቀጠነ እንኳን ቢሆን አምላኬ ለማድረግ ከፈለገ የሚሳነው ነገር የለም። በአንዳንድ አስቸጋሪ ሁኔታዎች ውስጥ ስናልፍ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን የሚለው የሮሜ ምዕራፍ 8 ቁጥር 28 ቃል ከአይምሯችን ይወጣል። እንዴት ይሆናል? እንዴት ነው በዚህ አይነት ሁኔታ ውስጥ እግዚአብሔር በጎ ነገር የሚያደርገው እንላለን። ያደርጋል እግዚአብሔር። ለእኛ አይገባንም። የነገሮችን ሁኔታ ማወቅ የምንችለው ግን መጨረሻ ላይ ስንደርስ ነው፣ ፍጻሜ ላይ ስንደርስ ነው። ደቡብ አፍሪካ ውስጥ ሁለት ክርስቲያን ወንድሞች ወደ ሌላ ከተማ በመኪና አብረው ይሄዱ ነበረ እና ትንሽ ኪሎ ሜትር ከነዱ በኋላ መናፈስ አስፈለጋቸውና ከመኪና ውስጥ ይወጣሉ። ተናፍሰው ሲመለሱ መኪናውን ያሽከረክር የነበረው ሰው የመኪናውን በር ሲዘጋው የበሩ እጀታ ጣቱን ይቀረጥፈውና ይደማል። ልክ ጣቱን ሲቀረጥፈው አጠገቡ የነበረው ጓደኛው ነገር ለበጎ ነው አለው። ሰው እየደማ እያለ ነገር ለበጎ ነው ሲባል ወዲያው የሚሰማችሁ ስሜት ምንድን ነው? ያልተነካ ግልግል ያውቃል። እሱ ስላልተነካ ነው እንደዚህ የሚናገረው ነው የምትሉት። ሰምቶት ዝም አለ። በፋሻ ሲጠቀልሉት ጣቱን ደሙ አላቋረጠም። ይሄ አሁንም ደግሞ ነገር ለበጎ ነው ይለዋል። አሁንም ደግሞ ነገር ለበጎ ነው ይለዋል። ይሄኛው ተናደደ። በእኔ ጣት መድማት እግዚአብሔር ምን በጎ ነገር ያደርጋል? ምንም የሚያደርገው ነገር የለውም ይለዋል። እንዲያውም አንተ ያናደድከኝ እያበሳጨኝ ነው ያለው፣ ከኔ ጋር አትሄድም ብሎ ከመኪናው ያስወርደውና እሱ ብቻውን ወደፊት ይሄዳል። ይሄኛው ሌላ መኪና ጠብቆ ወደ መጣበት ቦታ ይመለሳል። መኪናውን የሚያሽከረክረው ወንድም ጥቂት ኪሎ ሜትር እንደሄደ ሽፍቶች ያገኙታል። ያገኙትና ከመኪና ውስጥ ያስወርዱታል። ካስወረዱት በኋላ እጅና እግሩን ያስሩታል። እነዚህ ሰዎች፣ እነዚህ ሽፍታዎች ሰይጣንን የሚያመልኩ ሰዎች ናቸው። መስዋዕት የሚያደርጉት እንስሳ አይደለም፣ መስዋዕት የሚያደርጉት ሰዎችን ነው። አንዳንድ ቦታ ሰዎች ታረዱ ሲባል አትደንግጡ። እነዛ ሰዎች ምናልባት ለሰይጣን መስዋዕትነት እየቀረቡ ሊሆን ይችላል። እጅና እግሩን አስረውት ከሽፍቶቹ አንዱ ቢላ አንስቶ ስለት አንስቶ አንገቱን ሊሰዋው ሲዘጋጅ የሽፍቶቹ መሪ አየና፣ ተው እንዳትነካው፣ እጁ ላይ ደም ያለው ነውር የሆነ ነገር አምላካችን ስለማይቀበል ፍቱትና ይሂድ ብሎ ያዛል። መኪናውን ይሰጡታል። ተፈቶ ይሄዳል። አሁን ትዝ ይለዋል፣ ለካ ጣቴ የደማው እግዚአብሔር ሕይወቴን ሊያድን ስለፈለገ ነው፣ አልገባኝም ለካ ይልና ጉዳዩን ጨርሶ ሲመለስ ጓደኛውን ይቅርታ ሊጠይቀው ይፈልገዋል። ካገኘው በኋላ ታሪኩን ሁሉ ይነግረውና ይቅርታ አድርግልኝ ብሎ እግሩ ላይ ሲወድቅ፣ ተው ተው ተነሳ፣ እንዲያውም ነገር ለበጎ ነው የሚለው ቃል የሚሰራው ካንተ ይልቅ ለኔ ነው አለው። እንዴት ብሎ መለሰ። አንተ ጣትህ ደምቷል ተብለህ ተመለስክ። እኔ እኮ የዛን ቀን ካንተ ጋር ብሄድ ኖሮ አንተን ለቀው እኔን ይሰውኝ ነበረ። አያችሁ፣ ሰው ሲገባው እንደዛ ነው የሚለው። በነገራችሁ ላይ ነገር ሁሉ ለበጎ አይደለም።
ነው ሐሳብ ልታፈርስ ነው ወይ እንዳትሉ፣ ነገር ሁሉ ለበጎ አይደለም። ጌታን የማያውቁ ሰው ሁሉ ነገር ሁሉ ለበጎ ነው ሲል ሰምቻለሁ። አይደለም። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ለእነርሱ ነው ነገር ለበጎ የሚሆነው። ዛሬ ሁኔታዎች ተዘበራርቀውብን በእውነት እግዚአብሔርን የምንወድ ሰዎች ከሆንን፣ እንደ ሐሳቡ የተጠራን ሰዎች ከሆንን ያለንበትን ሁኔታ እግዚአብሔር ወደ በጎ ይለውጠዋል። ይህንን የሚያምን ሁሉ አሜን ይላል። ለእግዚአብሔር የሚያቅተው ነገር የለም። በብሉይ ኪዳን የተራቡትን ያጠገበ ጌታ በአዲስ ኪዳን በምድረ በዳና በጨለመ ሰዓት ውስጥ የተራቡትን ሰው ያጠገበ ጌታ ዛሬስ የተራቡትን ሰዎች ያጠግባል በዚህ ዘመን። እውነት እውነት እግዚአብሔር በቃል ውስጥ እንደዚህ ነው የሚለው። ዕብራውያን ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትና ዛሬም ለዘላለምም ያው ነው። ሕያው ነው አይደለም፣ ያው ነው። ይሄ ማለት ምን ማለት እንደሆነ ታውቃላችሁ? ትናንት ያደረገው ጌታ ዛሬም ያደርጋል፣ ነገም ያደርጋል፣ ለዘላለም ያደርጋል ማለት ነው። ክብር ለኢየሱስ ይሁን። ዛሬም በረሃባችን፣ ዛሬም በጨለመ ጉዳያችን፣ ዛሬም ምድረ በዳ በሆነብን ነገራችን፣ እንቆቅልሽ በሆነብን ነገራችን ለጌታ የሚሳነው ነገር የለም። ለብዙዎቻችሁ የምስክርነት ጊዜ ብሰጣችሁ በእርግጠኝነት መናገር እችላለሁ። ክንዱን አይቻለሁ። እኔም ተርቤ አብልቶኛል፣ ተጠምቼ አጠጥቶኛል፣ ታርዤ አልብሶኛል፣ በችግሬ ደርሶልኛል የምትሉ ብዙዎች እንዳላችሁ በእርግጠኝነት መናገር እችላለሁ። የብዙዎቻችንን የመስማት ጊዜው የለንም እንጂ አንዳንዶቻችን ደግሞ ብዙ የተቸገርንባቸውን ጊዜያቶች ረስተን መናገርም እያሳፈረን ዝም ብለን ተቀምጠን ሊሆን ይችላል። ስንቶቻችን ጾም ጸሎት ወስደን ነው እዚህ ሀገር የመጣነው? ስንቶቻችን ነን በጣም የተቸገርንበትን፣ የተራብንበትን፣ ያጣንበትን፣ የተቆሳቆልንበትን ዘመን የረሳን? እኔ አልረሳም፣ ተርቤ አውቃለሁ፣ አልረሳም። አንድ ጊዜ አስታውሳለሁ፣ ሀገራችን በጣም ከፍተኛ የሆነ ችግር በነበረበት ወቅት የሚበላ ነገር ጠፍቶ ሩዝ import እየተደረገ ሀገራችን የገባበት ያንን የረሃብ ዘመን ስንቶቻችሁ እንደምታስታውሱ አላውቅም። አንድ ምሽት ቤተሰባችን ውስጥ አባቴ ከሞተ በኋላ የቤታችንን ኃላፊነት ወስዶ ያስተዳድር የነበረ የኔ ታላቄ ታላቅ የሆነ ወንድሜ ነበረ። እሱም በጊዜው በነበረው የፖለቲካ ሁኔታ ተገደለ። ቤታችን ከፍተኛ የሆነ ሐዘን ላይ ወደቀ። ከፍተኛ የሆነ ሐዘን ላይ ወደቀ። ለእግዚአብሔር ክብር እናገራለሁ። ብዙ ቀናት ሳንበላ ያሳለፍንበት ምሽት ነበር። ይህን ለእግዚአብሔር ክብር እናገራለሁ። ቤተሰብ የሚበላው ነገር ስለሌለ ምግብ ፍለጋ በየቦታው ተንከራትቻለሁ። ለመጠየቅ የሄድኩ መስሎኝ ምግብ ፍለጋ የሄድኩባቸውን ጊዜያቶች አስታውሳለሁ። አንድ ምሽት እናቴ አንተ እግዚአብሔር አለች ስትጸልይ፣ እውን ካለህ ልጄንና ባሌን እንደወሰድክ እኔንም ውሰደኝ። እንደዚህ አይነት ጸሎት አይጸለይም በፍጹም። ነገር ግን ስቃይና ችግር ሰው እንደዚህ አይነት ጸሎት እንዲጸልይ ያደርገዋል። ያን ሰምቼ መቀመጥ አልቻልኩም። የ11ኛ ክፍል ተማሪ ነኝ። ስራ መፈለግ አለብኝ። የቤተሰቡ ኃላፊነት የወደቀው በእኔ ላይ ነው ብዬ ስራ ፍለጋ በጠዋት ተነስቼ ወጣሁ። ትምህርት ቤት መሄዴን አቁሜ ሄጄ ቀን የሚሰራ ስራ የሚሰሩ ሰዎችን ስጠይቃቸው ምን ይሉኛል? አንተ ገና ልጅ ነህ፣ ሂድና ስራህን ስራ፣ ሂድና ትምህርትን ተማር፣ ለስራ አትበቃም ይሉኛል። አንዳንዶች በካልቾ ይመቱኛል። ሂጂ ከዚህ አንቺ እያሉ በጥፊ ሁሉ ይመቱኛል። በኋላ የሆነ አውራ ጎዳና አካባቢ መንገድ ላይ የሄድኩኝ እንዲህ አልኩኝ፣ ወንድሜ ቢኖር ኖሮ እንደዚህ አይነት ስቃይ ውስጥ አልገባም ነበር። እንዲህ ነው ያልኩት። ጠዋት ከቤት የወጣሁት ምንም ሳልቀምስ ነው። ቀኑን ሙሉ ስዞር ነው የዋልኩት። ይህን ተናገርኩኝና ቤተ መንግስቱ አካባቢ ጋር ሂልተን ሆቴል ፊት ለፊት አንድ መናፈሻ አለ። መናፈሻ ውስጥ የተዘጋጀ ድንጋይ ወንበር አለ። ድንጋይ ላይ ቁጭ ብዬ እንደገና ያን ቃል ተናገርኩ። ወንድሜ ቢኖር ኖሮ እንደዚህ አልራብም ነበር። ይህም ብዬ አንገቴን ጉልበቴ ስር አስገብቼ ስቅስቅ ብዬ አለቀስኩ። ይሄ በሚሆንበት ሰዓት ተሰማኝ አልላችሁም፣ ድምፅ ሰማሁ። ያ ድምፅ የጌታዬ የኢየሱስ ድምፅ ነው። ምን እንዳለኝ ታውቃላችሁ? ልጄ ሆይ ከወንድምህ እበልጥልሃለሁ። ብድግ ነው ያልኩት። ድምፁን ስሰማ ድምፅ ነው የሰማሁት፣ አልተሰማኝም። ድምፅ ነው፣ የውስጥ ስሜት አይደለም እነግራችሁ ያለ ድምፅ ነው የሰማሁት። ከተቀመጥኩበት ብድግ ብዬ እየሮጥኩ ጌታ ሆይ ከወንድሜ አንተ ትበልጣለህ፣ ከወንድሜ አንተ ትበልጣለህ፣ ከወንድሜ አንተ ትበልጣለህ ብዬ በሚቀጥለው ቀን ትምህርት ቤት ገባሁ። ከልቤና ከእውነት ነው የምነግራችሁ። ወንድሜ ቢኖር ኖሮ ቅንጣት ነገር በሕይወቴ ሊያደርግልኝ የማይችለውን ጌታ ጌታዬ መድኃኒቴ ኢየሱስ ክርስቶስ በዓይኔ አሳይቶኛል፣ ባርኮኛል፣ አስፈንድቆኛል። የሚያስፈልገውን ብዙ በረከት በሕይወቴ እንዳይ አድርጎኛል። የብሉይ ኪዳኑ ጌታ የአዲስ ኪዳንም ጌታ ነው። የአዲስ ኪዳኑ ጌታ ዛሬም የኛ ጌታ ነው። ዛሬ ምናልባት አንዳንዶቻችሁ አትራቡም ይሆናል። የምግብ ችግር ላይገጥማችሁ ይችል ይሆናል። የቦታ ችግር ግን አለባችሁ። አንዳንዶቻችሁ ምድረ በዳ ሆኖባችኋል አንዳንድ ነገራችሁ። አንዳንዶቻችሁ የጊዜ ጥያቄ ያላችሁ መሽቶባችኋል። ዛሬ ግን እነግራችኋለሁ የኛ ጌታ በምድረ በዳ ላይ ምድረ በዳውን ማለምለም ይችላል። በጨለመ ሰዓት የጨለመውን ነገር ገልጦ ብርሃን ማድረግ ይችላል። ለጌታ የሚያቅተው ነገር የለም። ይሄ የመጀመሪያው ነጥባችን ነው። እስኪ ሁላችሁም ቀኝ እጃችሁን ከፍ አድርጉና ለእግዚአብሔር የሚያቅተው ነገር የለም ብላችሁ በምድረ በዳና በጨለመ ነገራችሁ ላይ ተናገሩ በእምነት። ከዚህ በላይ ማለት እንደምትችሉ በእርግጠኝነት ማለት እችላለሁ። ያመነ ሰው ከፍ ባለ ድምፅ ለእግዚአብሔር የሚሳነው ነገር የለም ይላል። ለእግዚአብሔር የሚሳነው ነገር የለም። አሜን። የትኛውንም ነገር ሞክረን ያቃተን፣ አይቻልም ብለን ፋይላችንን ዘግተን የተቀመጥን፣ የኛ ፋይል የመዝጋት የመጨረሻ እርምጃ ጌታ ስራውን ሊሰራ የሚፈቅድበት የመጀመሪያ እርምጃ ነው። አንዳንድ ጊዜ እንደ ሰው ቁጭ ብለን ስናስብ የምንችለውን ነገር ለማድረግ ግራውንም ቀኙንም ፊቱንም ኋላውንም እላዩንም እንሞክራለን እንሞክራለን እንሞክራለን። ጌታ ከዳር ቆሞ ቀጥል ትችላለህ አይደል አንተ ቀጥል ብሎ የሚያይን ይመስለኛል። ቀጥል በራስህ ቀጥል፣ ግድ የለም ቀጥል ይለናል። እንቀጥላለን እንቀጥላለን። እፎይ ብለን አልቻልኩም ስንለው የሚችለው ጌታ ወደኛ ይመጣል። እንደዛ ነው የሚያደርገው ጌታ፣ እንደዛ ነው የሚያደርገው። ፋይል ዘግተን አይቻልም ብለን ስንል ነው ጌታ ፈጠን ብሎ የሚመጣው። እንችላለንማ ካልን ለጌታ የሚሳነው ነገር የለም ማለት አንችልም። ምክንያቱም እኛ ለማድረግ እየሞከርን ነው ያለነው። ለዚህ እኮ ነው ጌታ ኢየሱስ በዮሐንስ ምዕራፍ 15 ላይ ያለ እኔ፣ እስኪ ሁላችሁም መልሱልኝ በአንድ ላይ፣ ያለ እኔ ምንም ልታደርጉ አትችሉም። በራሳችሁ ልታደርጉ ትችላላችሁ። ያደረጋችኋቸው ነገሮች ግን ውጤት አያመጡ። ብትሄዱ በራሳችሁ እርምጃ አድርጋችሁታልና ዋጋችሁን ታገኛላችሁ። ሳራ መውለድ አትችልም ብሎ አብርሃም ወደ አጋር ነው የገባው። አብርሃም ያደረገው ያ ስህተት እስከ ዛሬ ድረስ ለእስራኤልና ለፍልስጤሞች ደም መፋሰስ ምክንያት ነው የሆነው። መፍትሄ አላገኘም እስከ ዛሬ ድረስ። ቀድሞ የመጣው እስማኤል በተስፋው ልጅ በይስሐቅ ላይ ነው የተነሳው። ብዙ የራሴን እርምጃዎች ወስጄ በራሴ የወሰድኳቸውን እርምጃዎች ሁሉ መጨረሻ ላይ ሳያቸው ሲያስለቅሱኝ ነው የማየው፣ ሲያጎብጡኝ ነው የማየው። አሁን የአብርሃም ትዳር በራሱ ጥሩ ትዳር ነበር አልነበረም? ይገርመኛል። ሰው ሲጋባ ምርቃት ሲሰጠው ትዳራችሁ የአብርሃምና የይስሐቅ ይሁንላችሁ ሲባል በጣም ይገርመኛል።
እህቱን ማነው ሚስቱን ሳራን እኮ እህቴ ናት ብሎ ለፈርዖን አሳልፎ የሰጠ ሰው ነው አብርሃም። ልወቅሰው አይደለም። በኋላ ግን ብዙ የመለወጥ የህይወት እርምጃ አድርጓል። እኔ ተጋቢዎች ሲጋቡ የአብርሃምና የሳራ ጋብቻ ይሆንላችሁ አይደለም የምለው። እኔ የምለው ትዳራችሁ የአዳምና የሔዋን ትዳር ይሁንላችሁ ነው የምለው። ምክንያቱም እነሱ ኃጢአት ሲሰሩ አንድ ላይ፣ ከገነትም ሲባረሩ አንድ ላይ። እሱ ነው ጥሩ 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 ትዳር እሱ ነው ብዬ ነው የማስበው እንጂ በራሱ የአብርሃምና የሳራ ትዳር ጥሩ ነው ለማለት አልችልም። ታዲያ ይህን ስላችሁ ኃጢአትም ስንሰራ አንድ ላይ ብላችሁ ይህችን ወስዳችሁ የራሳችሁን ጉዳይ እንዳታደርጉ፣ be careful። ለጌታ የሚሳነው ነገር የለም። ምድረ በዳን ያለመልማል፣ ጨለማውን ያበራል። ይሄ የመጀመሪያው ነጥባችን ነው። ሁለተኛው ከዚህ ተአምር የምንወስደው ትምህርት ያለንን ወደ እርሱ እናምጣው። ለጌታ የሚሳነው ነገር የለም። አዎ ተስማምተናል። በብሉይ ኪዳን አይተነዋል፣ በአዲስ ኪዳን አይተነዋል። በእኔ ሕይወት እንዲሁ ምሳሌ ቢሆን የኔን ነገር ተናግሬያለሁ። ዛሬም የእናንተን ብዙ ነገር መናገር ይቻላል። ልክ ነው። ሁለተኛው ነጥባችን ግን ያለንን ወደ ኢየሱስ እናምጣ፣ ወደ እርሱ እናምጣው። ይሄ ያለንን ነገር ወደ ጌታ ማምጣት የእግዚአብሔር principle ነው፣ የእግዚአብሔር መመሪያ ነው፣ የእግዚአብሔር ትእዛዝ ነው፣ የእግዚአብሔር ቃል ነው። አንድ ሹም ልጁን እንዲፈውሱለት ወደ ደቀ መዛሙርት አመጣ። ሹሙ መጣና ጌታ ኢየሱስ ጋር እንደዚህ ብሎ ተናገረ። ልጄን ደቀ መዛሙርት እንዲፈውሱት አመጣሁት፣ ሊፈወስ አልቻለም ብለው ስሞታ ይዘው ነው የመጣው ሰውየው። ጌታ ኢየሱስ ይሄ ተአምር የሚፈልግ ሕዝብ አለና ልጅህን አለ ወደ እኔ አምጣው ነው ያለው። ወደ እኔ አምጣው። ኤልያስ ብሉይ ኪዳን ላይ ስትመለከቱ በዛ በረሃብ ዘመን፣ በዛ በችግር ዘመን ሰራፕታ ወደ ተባለ ከተማ ሄደ። አንዲት አሮጊት ጭራሮ ስትለቃቅም አገኛት። ከዛ በኋላ እንደዚህ አላት፣ እባክሽን የምጠጣው ውሃ አምጪልኝ አላት። እግረ መንገድሽንም ደግሞ እንጎቻ አድርገሽ የሚበላ ነገር አምጪልኝ አላት። ዞር ብላ ለነቢዩ ኤልያስ ምን አለችው? እረ ጌታዬ፣ በቤታችን ውስጥ በማድጋው ትንሽ ዱቄት በማሰሮም ትንሽ ዘይት ነው ያለው፣ እርሱንም እኔና ልጄ በልተነው ልንሞት ነው አለችው። ግድ የለሽም አምጪ አምጪ አላት። አምና ሄዳ አመጣች። መጽሐፍ ቅዱሳችንን ስንመለከት ለ3 የረሃብ ዘመናት ዱቄቱ ከማድጋው ዘይቱም ከማሰሮ አልጎደለም። ሰጥቶ መባረክ እያለ በልቶ መሞት አለ እንዴ? እሷ እኮ በልታ ልትሞት ነው። ሰጥታ ግን 3 ዓመት ነው የኖረችው፣ ከዛም በላይ። እዚህም ስፍራ ስንመለከት ደቀ መዛሙርት ምን አሉት ኢየሱስን? ቦታው ምድረ በዳ ነው፣ ጊዜው መሽቷል፣ ሕዝቡን አሰናብት ሲሉት ጌታ ሆይ የሚበላ ምንም ነገር የለም፣ ምንም ነገር የለንም ነው ያሉት። ሌላኛው ክፍል ላይ በኋላ ያላቸውን ያውቅ ስለነበረ እሱን አምጡት አላቸው። 5 እንጀራና 2 ዓሣ ብቻ ነው ያለው ነው ያሉት። ደቀ መዛሙርት እዚህ ላይ በጣም ብልጥ የሆኑ ይመስለኛል። የሞኝ ብልጠት። ለምንድን ነው እንደሱ ምለው መሰላችሁ? ህዝቡን አሰናብት፣ ቦታው ምድረ በዳ ነው፣ ጊዜው ጨልሟል ነው ያሉት። ህዝቡ ከሄደ በኋላ ያችን 5 እንጀራና 2 ዓሣ 12ቱ ተካፍሎ ሊበሏት ያስቀመጧት ነበረች። እና በጣም በጣም ትንሽ የብልጠት አካሄድ፣ የሞኝ ብልጠት አካሄድ ነው የሄዱት ህዝቡን አሰናብት ሲሉት። ጌታ ግን ምን አላቸው? ያንን ወደ እኔ አምጡት፣ ወደ እኔ አምጡት ነው ያለው። እግዚአብሔር ድሆችን መባረክ ሲፈልግ የሚጠቀመው የባንክን ማስታወቂያ አይደለም። ባንክ እኔ ጋር አምጡና አስቀምጡ ይላል። ምናልባት ትንሽ percent ነው የሚሰጠው። ጌታ ግን ወደ እኔ አምጡ ብሎ ሲጠይቅ አብዝቶና አትረፍርፎ ነው የሚባርከው። ይሄ የጌታ principle ነው፣ የእኛ principle አይደለም። ያለንን ወደ እርሱ ካላመጣን በስተቀር በረከትን ልናይ አንችልም። ያለንን ወደ እርሱ ካላመጣን በስተቀር የሰማይ መስኮቶች እንዲከፈቱልን መጠበቅ የለብንም። አንደኛ ነገሥት ላይ በጣም የሚያስደንቀኝ ታሪክ አለ። ምዕራፍ 18 ላይ ብዙዎቻችሁ ይህን ክፍል ታውቁታላችሁ ብዬ አስባለሁ። የኤልያስ መንፈስ፣ የኤልያስ አምላክና የበኣል አምላክ የተወዳደሩበት ውድድር ነው እዚያ ስፍራ ላይ የምንመለከተው አንደኛ ነገሥት ምዕራፍ 18 ላይ። እሳትን ከሰማይ ለማውረድ የበኣል ነቢያት ሞከሩ፣ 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 አልቻሉም። ተራው የማን ሆነ? ጀግናው የእግዚአብሔር ሰው የኤልያስ ሆነ። ኤልያስ እዛ ስፍራ ላይ በጣም የሚገርመኝ ነገር አንድ ነገር ይጠይቃቸዋል። መጀመሪያ ጉድጓድ ቆፍሩ ነው ያላቸው። ጉድጓድ ውስጥ ደግሞ ውሃ ምን አድርጉ? ጨምሩ ነው ያላቸው። በድርቅ ዘመን ውሃ ይገኛል? አይገኝም፣ አይገኝም። 6 ጋን ውሃ ተሰብስቦ ተሰብስቦ በጀሪካን በጋን በማሰሮ ተሰብስቦ እዛ የተቆፈረው ጉድጓድ ውስጥ ተጨመረ። ኤልያስ ሰርከ መስዋዕቱን ካዘጋጀ ከደረደረ በኋላ ወደ ሰማይ አምላክ ወደ እግዚአብሔር እጆቹን አቅንቶ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር አንተ እግዚአብሔር እንደሆንክ ለዚህ ሕዝብ ሁሉ ይገለጥ ብሎ ሲጸልይ እሳት ከሰማይ ወረደና ሰርከ መስዋዕቱን በላ፣ በተቆፈረው ጉድጓድ ውስጥ የተከማቸውንም ውሃ ላሰ ነው የሚለው። ሌላውን ነገር አልናገርም። ከዛ በኋላ የበኣል ነቢያትን ካሳረደ በኋላ ምን እንደሆነ ታውቃላችሁ? ወዲያው በእጅ ላይ በሰማይ ላይ እጅ የምታክል ደመና ታየች ነው የሚለው። 3 ዓመት አልዘነበም። ያች እጅ የምታክል ደመና ሰፋች ሰፋች ሰፋችና ምድሪቱ በድርቅ የተመታውን ምድር ነው በውሃ ያጥለቀለቀው። እኔ ያን ክፍል ስመለከት የምማረው ትልቅ ነገር ምን እንደሆነ ታውቃላችሁ? የራሳቸውን ውሃ ባያፈሱ ኖሮ የእግዚአብሔር የሰማይ ደጆች ተከፍተው በሮች ተከፍተው ያን ያህል የዝናብ መጥለቅለቅና መረስረስን አያገኙም ነበረ። ያለንን ካላመጣን በስተቀር የጌታን ሰማያዊ ዝናብ መጠበቅ የለብንም። መባረክ መጠበቅ የለብንም። ጨርሶ የለብንም። አንዳንድ ቦታ ስለ መባና ስለ አስራት ስናገር ስሰብክ አንዳንድ ሰው የሌለበት የጨጓራ በሽታ ይነሳበታል። የሌለበት ጨርሶ የሌለበት። ቤተ ክርስቲያን እኮ እኛ በምንሰጠው ገንዘብ ነው የምትተዳደረው፣ አይደለም እንዴ? ሌላ የተለየ ከግሪክ government የሚገኝ ነገር የለም። ነፍሳት እንዲድኑ ያለንን መስጠት አለብን፣ ማምጣት አለብን። ለእኔ አይደለም እየተናገርኩ ያለሁት፣ ለእግዚአብሔር መንግስት መስፋፋት ነው እየተናገርኩ ያለሁት። አንድ ቄስ ስለ ቤተ ክርስቲያን መስጠት እንደሚገባ ለምዕመናን ሰበኩና ይባላል። ቆባቸውን አውጥተው በሉ አሁን ለእግዚአብሔር ቤት የሚሆነውን ስራ ዲያቆናት የሉም፣ መባ መሰብሰቢያ ዕቃ የለም። ቆባቸውን አውጥተው በሉ መባ ሰብስቡ ብለው ሰጡ። መባው ዞረ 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 ዞረና እሳቸው ጋር ገብቶ ሲያዩት 5 ሳንቲም ቆብ ውስጥ የለም። በኋላ ቆባቸውን ከፍ አድርገው ጌታ ሆይ በጣም አመሰግንሃለሁ፣ ከዚህ ስስታም ጉባኤ መካከል ቆቤ በሰላም ስለተመለሰ በጣም አመሰግንሃለሁ አሉ ይባላል። አንዳንድ ቦታ እንደዛ ነው። በቃ እውነቴን እኮ ነው የምላችሁ። ስለ ድርቅ ይወራል፣ ግን ድርቁ የማይለቃቸው ቦታዎች አሉ። ጨርሶ እኔ ከልቤ ነው የምነግራችሁ። እግዚአብሔር ሊባርከን የሚፈልገው ያለንን ነገር መዝራት ስንችል ብቻ ነው። ሕጉ የመዝራት ጉዳይ ነው። ይሄ prosperity ወይም የብልጽግና ወንጌል አይደለም። የብልጽግና ወንጌል ባለጸጋ የሚያደርገው ሰባኪውን ብቻ ነው፣ ለእኔ አምጡ ስለሚል። እኔ አሁን እየተናገርኩ ያለሁት ለእኔ አምጡ አይደለም፣ ለእግዚአብሔር ስጡትና ፈትኑት እግዚአብሔርን። እሱ እኮ ራሱ ብሏል፣ ፈትኑኝ ብሏል። ብዙ ሰው ተመልክቻለሁ፣ በጣም የሚረካውና የሚደሰተው bank book ኡን ሲያይ ነው። ሲጨምር ደስ ይለዋል፣ ሲጨምር ደስ ይለዋል። ያ ሰው እድሜ ልኩን ድሃ ነው ለኔ። ያለውን መዝራት የሚችል ሰው፣ ያለውን መስጠት የሚችል ሰው በሕይወት ዘመኑ በሙሉ የተባረከ ሰው ነው። ይሄ እውነት ነው። በዚህ ጉዳይ ደግሞ ጌታን አያውቁም የምንላቸው ሰዎች ከኛ በጣም የተሻሉ ናቸው። አገር ቤት አንድ አርቲስት ድራማ፣ ቲያትር፣ ፊልም የሚሰራ ሰው በኩላሊት በሽታ ለተመታ ለአንድ ወጣት ለሁለት ሰዎች ሊሆን ይችላል። መኪናውን አውጥቶ ነው የሰጠው። በቃ ነፍስ እንዲድን መኪናውን አውጥቶ ነው የሰጠው። ብዙዎቹ እንደዛ እየተንቀሳቀሱ ነው እያየው ያለሁት እና የሀገራችን ብልጽግና እየፈጠነ ነው። ጌታ ሆይ አመሰግናለሁ ማለት እየጀመርኩ ነው። ደቀ መዛሙርት ያችን አምስት እንጀራና ሁለቱን ዓሣ እራታቸውን ቢያደርጉ ኖሮ 5000 ሰው ሲመገብ ማየት አይችሉም ነበር። ማየት የቻሉት ያላቸውን አምጥተው እራታቸውን ብትሆን ያላቸውን አምጥተው ከሰጡ በኋላ ነው። ያለንን ወደ ጌታ እናምጣው። ይሄ ሁለተኛው የተአምራቱ የዚህ ክፍል ዋና ነጥብ ነው። ከነሱ ወሰደ ኢየሱስ፣ ባረከ፣ ቆረሰ፣ ሰጠ ለደቀ መዛሙርት፣ ደቀ መዛሙርትም ለሕዝቡ። ስንት መሶብ ተረፈ? 12 መሶብ ተረፈ። 12 መሶብ። ፊልጵስዩስ እዚህ ሀገር ነው ያለው። የፊልጵስዩስ ሰዎች፣ የመቄዶንያ ሰዎች ድሃዎች ናቸው። መጽሐፍ ቅዱሳችሁን ስትመለከቱ ድሃዎች ናቸው። የድህነታቸው ጥልቀት የልግስናቸውን ብዛት ግን አላጎደለውም። በአፍሮዲጡ በኩል ለጳውሎስ የሚያስፈልገውን ነገር ላኩለት፣ አደረጉለት። ጳውሎስ ተቀበለና ስላደረጋችሁልኝ ስለዚህ መልካም ስጦታችሁ አመሰግናችኋለሁ አላቸውና እኔ ስጦታውን ፈላጊ አይደለሁም፣ በስጦታው ምክንያት የሚበዛው ፍሬ በእናንተ ውስጥ ሲታይ ማየት እሱ ነው የሚያስደስተኝ አላቸው። እንዴት አይነት አገልጋይ ነው ጳውሎስ! እኔ ስጦታውን ፈላጊ አይደለሁም ጨርሶ። ይሄን በማድረጋችሁ ምክንያት ግን የሚበዛላችሁ ስሌት፣ የሚበዛላችሁ ፍሬ እሱ ነው የሚያስደስተኝ ይላቸውና ቁጥር 19 ምዕራፍ 4 ላይ አምላኬ አላቸው እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል አላቸው። የምትፈልጉትን አይደለም የሚለው። የምትፈልጉትን የሚለው ቃል በእንግሊዝኛው ቃል want ነው። የምትፈልጉት አይደለም ያላቸው፣ need የሚያስፈልጋችሁ ነገር ይሞላባችኋል አላቸው። እስኪ ወደ ጌታ የሚያስፈልገውን ነገር አምጡና ጌታን ፈትኑት። ብዙዎቻችን አስራታችንን እንበላለን። ቤተ ክርስቲያን መምጣት ያለበትን ነገር ለራሳችን እንበላዋለን። በሚልክያስ መጽሐፍ ውስጥ እንደዚህ አይነት ሰዎች ከሆንን ደሞዛችንን ተቀብለን ቀዳዳ ኪስ ነው እያስቀምጥን ያለ ነው። ከዓመት ዓመት እንደዛው ነው ምን ሆነው። ከዓመት ዓመት እንደዛው ነው ምን ሆነው። ከዓመት ዓመት እንደዛው ነው ምን ሆነው። ምንም ነገር በሕይወታችን በረከት የተትረፈረፈ በረከት ሳናይ ቆዝመን ነው የምናልፈው። የእግዚአብሔር principle፣ የእግዚአብሔር ሕግ፣ የእግዚአብሔር ትእዛዝ ያለንን ወደ ኢየሱስ ማምጣት ነው። እየሰማችሁ ነው እንዴ? እውነት የሌላውን አላቅም፣ እኔ ግን እየሰማሁ ነው የሚሉ እጆች ልሽ አይ ዛሬ ሳምናችኋለሁ። እንደዛ ትላንት እንደተናገርኩት ሰው እኔ እናንተ ብቻ ነን እንደቆምነው እንደማትሉ ተስፋ አደርጋለሁ። ሶስተኛው ከዚህ ተአምር የምንመለከተው ሶስተኛው ነጥብ ኢየሱስ ወደ እርሱ ለሚመጡ የሕይወት እንጀራን ይሰጣቸዋል። ይሄ ሶስተኛው ነጥባችን ነው። አንደኛ ለእግዚአብሔር የሚሳነው ነገር የለም። ሁለተኛ ያለንን ወደ ኢየሱስ እናምጣው። ሶስተኛ ወደ እርሱ የሚመጡትን ኢየሱስ የሕይወትን እንጀራ ይሰጣቸዋል። ዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ ስንመለከት ጌታ ኢየሱስ እንደዚህ አለ፣ እኔ የሕይወት ምንድን ነኝ? እንጀራ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ ወደ እኔም የሚመጣ ከቶ አይጠማም አለ። የስጋ እንጀራና የሕይወት እንጀራ ሁለቱ የተለያዩ ነገሮች ናቸው። የስጋ እንጀራ ዛሬ ብንበላ ነገ አልላችሁም፣ ትንሽ ቆይቶ ይርበናል። በቀን ስንቴ ነው የምትበሉት? ኧረ ምን ነው ትዋሻላችሁ? የምን ሶስቴ? ያቺስ ትንሽ ትንሽ የምትወስዷት ነገር የለችም።
ለምን ሶስቴ አለች ትንሽ በተለይ ጉድ ጉድ እያለን kitchen ኑም ውስጥ ምንም እያለን አለች፣ እሷም ትቆጠርልኝ ብዬ። ሆድ ዛሬ በላው ብሎ የሚቀጥለው ጊዜ፣ የሚቀጥለው ቀን አይደለም፣ የሚቀጥለው ጊዜ በቃኝ አትብላ አልፈልግም ምናምን አይልም። አሁንም አምጣ ነው፣ አሁንም አምጣ ነው። ሆድና መቃብር አይሞላም የሚባለው ለዚህ ነው። አሁንም አምጣ ነው፣ አሁንም አምጣ ነው። የህይወት እንጀራ ግን የነፍስ ምግብ ነው። እሱም የናዝሬቱ ኢየሱስ ነው። በጣም እውነቱን ልንገራችሁ፣ የስጋ እንጀራ ብትራቡ ይሻላል የህይወት እንጀራን ከምትራቡ ይልቅ። ብዙ ሰው የሚያስፈልገውን የተለያየ diet ያላቸውን ምግቦች እየበላ ነፍሱ ግን ባዶ የሆነ ብዙ ሰው አለ። የነፍስ ረሃብ፣ የነፍስ ጩኸት ከስጋ ረሃብ ይበልጣል። ስለዚህ አንዳንዱ ሰው ያንን የህይወት ባዶነት ለመሙላት፣ የነፍስን ጩኸት ለመሙላት ማይሄድበት ቦታ የለም። ሲጋራውን ይለዋል፣ መጠጡን ይለዋል፣ ወንዶችን ይቀያይራል፣ ሴቶችን ይቀያይራል፣ ብዙ ነገር ያደርጋል። ግን ያንን የውስጥ ባዶነትና ቫኪዩም የሚሞላለት ምንም ነገር ማግኘት አይችልም። በጣም ቆይቷል፣ በጣም ቆይቷል። አንድ ወንድማችን ወደ ጌታ ሲመጣ እንደዚህ ብሎ መሰከረ። እኔ ጌታን ከማግኘቴ በፊት እጅግ በጣም የነፍስ ደስታ የሚሰጠኝ ነገር ፊልም ቤት ገብቼ ፊልም መመልከት ነው አለ። ፊልሙን ስመለከት ነፍሴ በጣም ልዩ የሆነ ዓለም ውስጥ ትገባለች። ፊልሙ ሲያልቅና the end የሚለው ጽሑፍ screen ኑ ላይ ሲታይ የኔም ደስታ the end ይሆናል አለ። ያበቃ። ያ የምንፈልገው የውስጣችን ፍላጎት እዚያ ቦታ ላይ ስንደርስ ያልቃል፣ በቃ ያልቃል። እንዲያው ግሪክ ልምጣ እንጂ ሳሚ አውሮፓ ልግባ እንጂ በቃ ልዩ ደስታ እያገኘሁ ነው ምኖረው ብለን አስበናል በፊት። እዚህ ስንመጣ ግን ውይ እንደዚህ ነው እንዴ፣ እንደዚህ ልጠግብ በሬን አረድኩት እንዳለው ሰው ማለት ነው። እንደዚህ ነው እንዴ ነው የምንለው። እንዲያው ትዳር ላግኝ እንጂ እንዲያው ትዳር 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 እንልና ልክ መኖር ስንጀምር ውይ እንዲህ ነው እንዴ ትዳር ማለት በጣም እንትናችን expectation ኣችን ከፍተኛ ነው። የምንጠብቀው ነገር በጣም ከፍተኛ ነው። ስናገኘው ግን እንደምንፈልገው አይሆንም፣ አይሆንም። አንድ ወንድማችን አገባና የሰርጉ ቀን 4 ሰዓት ከምሽቱ አካባቢ ሲሆን ገና ወደ ሚስቱም ሳይገባ ማለት ነው። ውይ አለ። ምን ነው ስንለው ሰርግ ያለቀ ማለት ነው ያለ። ምክንያቱም በቃ እሱ በጣም እንትን ብሏል። ስንት ጊዜ ጾመናል፣ ጸልየናል፣ የእሱ ሰርግ የተባረከ እንዲሆን ቀኑ ሲደርስ ግን በቃ አለቀ ማለት ነው። አለቀ። እንዲህ ነው ምን ሆነው። በጣም የሚገርም ነገር ነው። ሰው በተፈጥሮ በምንም አይነት መንገድ ምኞቱ አይሞላም፣ እርካታ አያገኝም። የህይወት እርካታና ደስታ የናዝሬቱ ኢየሱስ ነው። ብዙን ሰው ከውጭ ስትመለከቱት በቃ የረካ ምንም ነገር የማያስፈልገው መስሎ ይታያችኋል። እንዲያውም ያ ሰው ነው በጣም በጣም ብዙ ባዶነት ያለው፣ አንድ ቫኪዩም ባዶነት ውስጡ ያለው ያ ሰው ነው። አንዳንድ ቤት አገር ቤት አይታችሁ እንደሆነ በተለይ ከሰርግ በኋላ ከሴቶቹ ይዘው የሚመጡት በጣም የሚያምር መሶብ አለ። አይታችኋል? የሙሽራ ልብስ አይነት ነገር የሚለብስ መሶብ ካሰባችሁ ምን አለው ብላችሁ ነው የምትገምቱት? ውስጡ ወይ ዳቦ ወይ ቆሎ ምናምን ነው የምትጠብቁት። ግን ገለጥ ስታደርጉት አንዳንድ መሶብ ውስጡ ያለው ወይ መክተፊያ ወይ ቢላ ምናምን ነው ያለው። የጠበቃችሁትን አታገኙ። ከውጭ እንደምታዩት አይደለም የሚሆነው። ምንም አንዳንድ ሰው ይማራል፣ መማሩ አስፈላጊ ነው። አንዳንድ ሰው ሹመት ይፈልጋል፣ ይሾማል፣ ግን የነፍስ እርካታ አያገኝም። ለምን ብላችሁ ብትጠይቁኝ የህይወት እንጀራን ኢየሱስን ስላላገኘ ነው። ጨርሶ አንድ ወንድማችን የውስጡን የነፍስ ጩኸት የሚያረካለት ትምህርት እንደሆነ አሰበና ዶክተር ተብሎ እስኪጠራ ድረስ ተማረ። ግን ልክ ዶክትሬት ዲግሪውን ሲወስድ ምንም እርካታ ማግኘት አልቻለም። ከዛ በኋላ የኔ መኖር ታዲያ ምንድን ነው? ከኔ መኖር አለመኖሬ እኮ ነው የሚሻለው። ምንም ደስተኛ ካልሆንኩ፣ እርካታ ካላገኘው ምነው መማሬ ነው ያለው። በመጨረሻ ራሱን ለመግደል ይወስናል። ራሱን ደግሞ ለመግደል የወሰነው ገመድ ገዝቶ ቤት ራሱን አንጠልጥሎ ለመሞት ነው የወሰነው። ከተማችን ውስጥ ራሱን ለመግደል ወስኖ ስልክ እንጨት ጋር ቆሞ ሲያስብ አንድ ሊስትሮ ልጅ ይመጣል እና ጋሼ ላሳምር ይሏቸዋል እና በደመ ነፍሱ እግሩን ይሰጠዋል ለሊስትሮ። ሊስትሮ ጫማውን ይጠርጋል። ወደ ሞት የሚሄድ ሰው ጫማውን ሲያስጠርግ እና ሊስትሮ ልጅ ደግሞ ጫማውን እየጠረገ ይዘምራል። ጌታን የሚያውቅ ሊስትሮ ነው። ክብር ላንተ እግዚአብሔር፣ ክብር ላንተ ይዘምራል። አሁን ዶክተሩ ወደ ነፍሱ ወደ ሐሳቡ መጣና አይቶት አንተ አለው፣ አባት አለህ አለው። ልጁ የለኝም ብሎ መለሰ። እናት አለህ አለው። የለኝም ብሎ መለሰ። ታዲያ እንደዚህ የሚያስደስት ሚስጥሩ ምንድን ነው ብሎ ጠየቀ። ከእናትም ከአባትም የሚበልጥ ጌታ አለ ብሎ መለሰለት። ዶክተሩ ምን እንዳለው ታውቃላችሁ? ይህንን ጌታን ልታስተዋውቀኝ ትችላለህ አለ። አዎ፣ ጫማውን ከጨረኩ በኋላ አስተዋውቃለሁ። ክብር ላንተ እግዚአብሔር፣ ክብር ላንተ። ጫማውን ከጨረሰ በኋላ ጠርጎ ሊስትሮ ፊት ፊት እየቀደመ ዶክተሩ ከኋላ ከኋላ እየተከተለ ቤተ ክርስቲያን ይዞት ይመጣል። የሚሰበከው የሕይወት እንጀራ የሆነው የናዝሬቱ ኢየሱስ ነበረ። ስብከቱ ካለቀ በኋላ ስብከቱን ያቀረበው ሰው ጌታን የምትቀበሉ ይህን የሕይወት እንጀራ ወደ ሕይወታችሁ የምትጋብዙ ሰዎች ካላችሁ ቁሙ ሲባል የመጀመሪያው የቆመው ያ ዶክተር ነው። ወደፊት ኑ ተባለ። ወደፊት መጣ። እግዚአብሔር በገለጠለት መንፈስ መንገድ አገልጋዩ ዛሬ እዚህ ከቆማችሁት ሰዎች መካከል ራስን ልታጠፋ የተዘጋጀ ሰው ነበር። ምልክት እንዲሆንልህ እነግርሃለሁ። በኪስህ ገመድ አለ አለ። ገመዱን አውጥቶ መድረኩ ላይ ተንከባለለ። ተጸለየለት። የሕይወት እርካታ ሊሰጠው የሚችለው ጌታ ወደዚያ ዶክተር ዘንድ ገባ። ኢየሱስን እንደ ግል መድኃኒቱ አድርጎ ተቀበለ። ምንም እርካታ ሊሰጠው ያልቻለ ነገር በዚያን ቀን በሚያስደንቅ ሁኔታ አገኘ። ደብረ ዘይት ከተማ ትልቅ ክሩሴድ ተዘጋጅቶ ከሰዎች የሰማሁትን ይህን ምስክርነት በአደባባይ ላይ ተናገርኩ። ስብሰባው ካለቀ በኋላ አንድ ጎልማሳ ወደ እኔ መጣና ቅድም የተናገርከውን ሰው ታውቀዋለህ አለኝ። አላውቀውም አልኩት። ያ ሰው እኔ ነኝ፣ እንተዋወቅ አለኝ። ዛሬ በአንድ ቤተ ክርስቲያን ሽማግሌ ሆኖ ያገለግላል። እግዚአብሔር የተመሰገነ ይሁን። የሰውን ባዶነት የሚሞላ፣ ከአባትም ከእናትም ከሚስትም ከባልም ከልጅም የሚበልጥ፣ ከጓደኛ የሚበልጥ፣ ከወዳጅ ይልቅ የበለጠ የሚቀርብ የሚጠጋ፣ ባዶ ነገራችንን የሚሞላ የናዝሬቱ ኢየሱስ ነው። እውነት ነው። እጃችሁን ላይ ትፈልጋለሁ። በዚህ እጃችሁ ለእርሱ ክብርን ስጡ። ለስጋ የሚሆን እንጀራ ለማግኘት ብቻ ጉጉት አይኑረን። የዕለት ተዕለት የሕይወት እንጀራን ለማግኘት በሕይወታችን እንትጋ። ስጋ እንጀራ ቢያገኝ ነፍስ ግን ብትራብ ምን ይጠቅመናል? ሚዛናችንን እንጠብቅ። ባዶ ነገራችንን የሚሞላልን የስጋ እንጀራ ብቻ አይደለም፣ የነፍስ እንጀራ የናዝሬቱ ኢየሱስ። አራተኛና ከዚህ ተአምር የምናገኘው የመጨረሻው ነጥባችን ይህ ተአምር የእግዚአብሔር መንግስት እድገት ምሳሌ ነው። ለእግዚአብሔር የሚሳነው ነገር የለም። አንደኛ ያለንን ወደ ጌታ እናምጣ። ሁለተኛ ኢየሱስ የሕይወት እንጀራን ይሰጣል። ሶስተኛ የእግዚአብሔር ደግሞ መንግስት እድገት ምሳሌ ነው። የአምስቱ እንጀራና የሁለቱ ዓሣዎች የመብዛት ታሪክ። አሁን አንድ ቆንጆ ጥያቄ ጠይቃችኋለሁ። ለእኔ መልስ አትሰጡኝም። መልስ የምትሰጡት አጠገባችሁ ላለው ሰው። በጣም ቀላል ጥያቄ ነው የምጠይቃችሁ። በጣም ቀላል። ይህንን ጥያቄ ለመለሱ ሰዎች ሽልማት እሰጣለሁ። ሰማችሁ? ሽልማት ሲባል ጆሮአችን ነቃ ነቃ እንደሚል አውቃለሁ። ሽልማት እሰጣለሁ። ጥያቄው ምን መሰላችሁ? እንጀራዎቹና ዓሣዎቹ መብዛት የጀመሩት መቼ ነው?
የሚል ነው። ቀላል ነው አይደለም? ይሄን ጥያቄ ለእኔ አትመልሱልኝ፣ አጠገባችሁ ላለው ሰው መልሱልኝ። እንጀራዎቹና አሳዎቹ መብዛት የጀመሩት መቼ ነው? አንድ መልስ እኮ መልሱ አልኩ እንጂ ብዙ መልስ አንድ መልስ። ብዙዎቻችሁ የመለሳችሁትን መልስ ልገምት። ብዙዎቻችሁ የመለሳችሁት መልስ ጌታ ኢየሱስ እጅ ከገባ በኋላ ነው ያላችሁት። ልክ አይደለም። አንዳንዶቻችሁ የመለሳችሁት መልስ ኢየሱስ ወስዶ ስለባረከው ነው። ልክ አይደለም። ሊሆን ይችላል ጅማሬው ላይ። ልንገራችሁ ሚስጥሩን። እንጀራዎቹና አሳዎቹ መብዛት የጀመሩት ከደቀ መዛሙርት እጅ ሲወጡ ነው። ይህን የመለሱ ሰዎች ካሉ ሽልማቱ ለመለሱት ሰዎች ማጨብጨብ። እንዴት ብላችሁ ትጠይቁኝ ይሆናል። ደቀ መዛሙርት አመጡና ለኢየሱስ ሰጡት አይደለም? ኢየሱስ ወሰደና ባረከው፣ ቆረሰው። እስከዛ ደረጃ ድረስ በዝቷል? አልበዛም። ቆረሰና አሳዎቹንና እንጀራዎቹን መልሶ ለማን ነው የሰጠው? ለደቀ መዛሙርት ነው የሰጠው። እሱ ማብዛት ይችላል? አዎ ይችላል፣ ጥያቄ የለውም። ነገር ግን ለእነርሱ ሲሰጣቸው እነርሱ ተቀብለው ከጌታ ከኢየሱስ ክርስቶስ ለሕዝቡ ሲሰጡ ይበዛል፣ ሲሰጡ ይበዛል፣ ሲሰጡ ይበዛል፣ ሲሰጡ ይበዛል። ቢይዙት እኮ አይበዛም ነበር። መብዛት ግን የጀመሩት ከደቀ መዛሙርት እጅ ሲወጡ ነው። የእግዚአብሔር መንግስት የሚያድገውና የሚሰፋው የያዝነውን እውነት ለሌሎች ስናወጣ ነው፣ ለሌሎች ስንሰጥ ነው። ኢየሱስ ያድናል ስንል ነው። አጀንዳችን ወንጌል ሲሆን ነው። ወንድሞቼና እህቶቼ፣ የዛን ጊዜ እየበዛ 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 ይመጣል። ባላደራነት የሚለውን ሐሳብ በትምህርቴ ስቀጥል ማክሰኞ ወይም ሮብ ላይ አንዱ የማተኩረው እዚህ ነጥብ ላይ ነው። በአቴንስ ያለችው የእግዚአብሔር ቤተ ክርስቲያን እንድታድግ ትፈልጋላችሁ? ባላደራነታችንን ከምንወጣባቸው መንገዶች መካከል አንዱ በጎን ማን ያሳየናል ለሚሉ በዙሪያችን ላሉ ለብዙዎች ይህንን እውነት ማስተላለፍ ስንችል ብቻ ነው። ጌታ ኢየሱስ ክርስቶስ ራሱ ማድረግ እየቻለ፣ ራሱ መፈጸም እየቻለ በደቀ መዛሙርቱ መጠቀም የፈለገው ደቀ መዛሙርት ታምራት ተመልካቾች ብቻ ሳይሆኑ አድራጊም እንዲሆኑ ፈልጎ ነው። እሱ የሰጠንን ኃላፊነትና አደራ እኛ ዝም ስንል ነው እሱ መስራት የሚጀምረው። ወይንም ደግሞ ነገሮች ሲዘጉና የማይቻሉ ሁኔታዎች ሲሆኑ እሱ ራሱ ይገባና የወንጌሉን ስራ ይሰራዋል። አረብ ሀገር እንደምታውቁት ለወንጌል ዝግ ነው። ዝግ እንደሆነ ስለሚያውቅ፣ መዳን ያለባቸው በብዙ መቶ ሺህ የሚቆጠሩ ሰዎች እንዳሉ ስለሚያውቅ ጌታ ኢየሱስ ክርስቶስ ራሱ በህልም በራእይ ይገለጥና አስደናቂ የሆነ የወንጌል ስራ እየሰራ ብዙዎችን ለእርሱ እየማረከ ነው ያለው። ክብር ለስሙ ይሁን። እኛ መስራት ስናቆም ወይም ሁኔታዎች መሰራት እንደማይችሉ ሲያውቅ ጌታ ራሱ ለመንግስቱ እድገት የሚሆነውን ስራ በራሱ መንገድ ይሰራል። ይሄ ምዕራፍ ለእኔና ለእናንተ የሚያሳየን አስደናቂ ትምህርት ይሄንን ነው። ራሱ ማድረግ እየቻለ ደቀ መዛሙርቱ እንዲያደርጉ ነው የፈለገው። በእግዚአብሔር መንግስት መስፋፋት ዛሬም እኔና እናንተ እውቀታችንን ቢሆን ጉልበታችንን ቢሆን ያለንን ነገር ሁሉ ሳይቀር ሊጠቀምበት ለመንግስቱ ለቤቱ እድገት ይፈልገዋል። ስለዚህ የሰጠንን አንያዘው፣ የሰጠንን አውጥተን እንስጠው።
የዚያን ጊዜ እውነተኛ የሆነ የጌታ ፍቅር፣ የጌታ ክብር፣ የጌታ ማዳን በሕይወታችን ውስጥ እየተለማመድን የምንመጣ ሰዎች እንሆናለን። ለእግዚአብሔር የሚሳነው የለም። ያለንን ወደ እርሱ እናምጣው። ጌታ ኢየሱስ የሕይወት እንጀራ ነው። እንደገና ደግሞ ይህንን ክፍል ስንመለከትና ስንዘጋ የምንመለከተው ትልቅ ነገር ለጌታ ለእኛ የሰጠንን ነገር ለሌሎች ሰዎች መስጠትን መማር ነው። እግዚአብሔር የሰማነውን ቃል ይባርክልን፣ ለክብርም ለበረከትም ያደርግልን። በብዙዎቻችን ሕይወት ውስጥ የሚበዛ፣ የሚትረፈረፍ፣ በሕይወታችንም የሚሰራ የእውነት ቃል